በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን። ጉዞ ወደ መዳረሻ። ጻድቁ ኒፎን ከዚህ ዓለም የመለየቱ ነገር በዚህ መንገድ ይሆናል ብሎ ይጠብቅ ነበር። አንድ ጠዋት አገልግሎት ተፈጽሞ ሕዝቡንና ካህናቱን ካሰናበተ በኋላ አዝኖና ተክዞ አየሁት። የማያውቀው ስፍራ እንደተገኘ ወፍ ቅዝዝ ብሎ ተቀምጧል። በሁኔታው ተጨንቄ ምን እንደገጠመው ቀርቤ ጠየቅኩት። የፊቱ መልክ አንዴ እንደ ጽጌረዳ ሲፈካ፣ መልሶ ደግሞ ዝናብ እንዳዘለ ደመና ይጠቁራል። አንዳንዴ በፈገግታ ይሞላል፣ መልሶ ደግሞ ይተክዛል። ከራሱ ጋር ብርቱ ሙግት ውስጥ ያለ ይመስላል። ምን እንደተፈጠረ እንዲነግረኝ አጥብቄ ለመንሁት። በመጨረሻም ልጄ፣ እጅግ የምትወደው አባትህ በቅርብ ቀን በሥጋ ይለይሃል አለኝ። ልቤ ለጥቂት ደቂቃ መምታት ያቆመ መሰለኝ። አባቴ እባክህ ልጅህን ተለይተኸኝ አትሂድ። በመጀመሪያ አንተን ካየሁባት ቀን ጀምሮ ከአንተ ጋር አብሬ በእግዚአብሔር መንግሥት የክብር ተሳታፊ እንድሆን ለቅጽበት እንዳልተለየሁህ አንተ ታውቃለህ። በፍርድ ቀን አንተን ተጠግቼ ምሕረትን እንዳገኝ ተስፋ አድርጌ ኖሬያለሁና ጥለኸኝ አትሂድ በማለት አጥብቄ ተማጸንሁት። ልጄ አትፍራ ሲል አጽናናኝ። በጌታዬ በኢየሱስ ክርስቶስ ዘንድ ሞገስን ካገኘሁ ያለሁበትን ታውቅ ዘንድ አመለክትሃለሁ። ነገር ግን በጌታዬ ፊት የሚያቀርበኝ መልካም ነገር ከታጣብኝ የዚያን ጊዜ ስለ ራስህ ድህነትና አባትህንም ከገሃነመ እሳት ለማዳን ጸንተህ ተጋደል። አባቴ ከዚህ ዓለም የምትለይበት ቀን መድረሱን እንዴት ልታውቅ እንደቻልክ እባክህ ንገረኝ አልሁት። ቅዱሱም መለሰ፣ ልጄ ካንተ የምደብቀው ምስጢር የለኝምና ሁሉንም እነግርሃለሁ። የ6 ሰዓቱን ጸሎት እንደፈጸምኩ ትንሽ የድካም ስሜት ስለተጫጫነኝ ባለሁበት አረፍ አልኩ። ወዲያው ተመስጦ መጣብኝ። ወደ ሰማይ ተነጥቄም እጅግ ወደሚያምር ቤተ መንግሥት ገባሁ። እሳታማና በከበሩ ድንጋዮች እንደተሰራ ዘውድ የሚያንጸባርቅ ዙፋንን ተመለከትኩ። የጌታ ክብርም እንደ ብርሃን ጨረር ዙሪያውን ይከበው ነበር። በሰማይ ያሉ ሰራዊትም በያሉበት ሐሴትን የሚሞላላቸው ልዩ መዓዛ ከዙፋኑ ይወጣል። እልፍ አእላፋት ወትእልፊተ አእላፋት መላእክት ዙሪያውን ከበው ቆመዋል። ከዙፋኑም ሚካኤል ሚካኤል ወዳጃችን የሚያርፍበትን ስፍራ አሳየው የሚል እጅግ የሚያረጋጋ ድምፅ ሲወጣ ሰማሁ። እንደ እሳት አምድ ግርማው የሚያርደው ሊቀ መላእክት ከውስጣቸው ከሚወጣው ብርሃን የተነሳ በዓይን ለማየት የሚያስቸግሩ ለቁጥር የሚያታክቱ በጣም የሚያማምሩ ቤቶች ወዳሉበት ወሰደኝ። ወደ ከተማዋ የሚያስገባው በር የሚያምር ታላቅና በተለያዩ ጌጦች የተዋበ ነበር። እኛ ስንደርስ ወዲያው ተከፍቶ ወደ ውስጥ ዘለቅን። እንዴት ያለ በብርሃን የተጥለቀለቀ ውበትና ልብን የሚመስጥ መዓዛ እንደከበበን ለመግለጽ ይቸግረኛል። በዙሪያችንም በነጭ ልብስ የተጎናጸፉ ከበውን በፍጥነት ወደ ውስጥ እንድንዘልቅ ይጋብዙን ነበር። ታላቁ አለቃ ሚካኤል ሆይ፣ የወዳጃችንን የኒፎንን ወደ እኛ መምጣት ፈጥነህ የማትፈጽምልን እስከ መቼ ነው? በማለት የሚመራኝን የሰማይ ሰራዊት አለቃ ጠየቁት። እርሱም ከ3 ቀን በኋላ ይፈጸም ዘንድ የአብ የወልድ የመንፈስ ቅዱስ ፈቃድ ሆኗል አላቸው። ይህን እንደሰሙ በመንፈስ ቅዱስ ደስታ ተሞልተው ይዘሉ ጀመር። ከመካከላቸው ለሰማያዊ አቀባበሉ ዝግጅት ለማድረግ የሚጣደፉ ነበሩበት። የሚመራኝ ታላቁ አለቃ ሚካኤልም በአንተ ላይ ምሕረቱን ያጠነከረው እርሱ ከ3 ቀን በኋላ ወደ ዘላለም ዕረፍት ትገባ ዘንድ በፍቅሩ ጎብኝቶሃል አለኝ። ወደ ከተማዋ ውስጥ ዘልቀን በገባን ቁጥር ማራኪነታቸውን በቃላት መግለጽ የማይቻል ብዙ መኖሪያዎችን አየሁ። አንዱን ስናልፍ ሌላው ይተካል። አንዱን አድንቄ ሳላበቃ ደግሞ በሌላው እየተደነቁ ተጓዝን። አእምሮን በውበታቸው የሚያፈዙ የብርሃን ዙፋኖች፣ ለዘላለም የማይጠወልጉ አበቦችና በአምላካዊ መዓዛ የተሞሉ ስፍራዎች፣ የተለያየ ቀለማት ያላቸው ብርሃንን የሚፈነጥቁ አክሊላት፣ በአጠቃላይ የጠቢብ አእምሮ ሊገምተው ከሚችለው በላይ እጅግ ማራኪ ስፍራን ተመለከትኩ። ይመራኝ የነበረው ታላቁ አለቃም ጌታችን ኢየሱስ ክርስቶስ ለእርሱና ለእኛ ስላለ ፍቅር ይህን ይሰጥ ዘንድ ፈቃዱ ሆኗል። ተመልከት፣ ታላላቅ ዙፋናትና የብርሃን አልባሳትን መሬት ላይ በመተኛት ስላሳለፍከው ሕይወት ፈንታም ሐሴትን የሚለግሱ መከዳዎችን ወይም ምንጣፎችን አዘጋጅቶልሃል። በመንፈስ ቅዱስ አስተዋዮችና ጠቢባን የሆኑ ብቻ ሊረዱት የሚችሉት ምልክቶችና ድንቆችን ዓይኖች ያያሉ። ብዙ እልፍኞችና አዳራሾች ያሉት ማረፊያም ራሱ በእጁ አዘጋጅቶልሃል አለኝ። ባየሁት ሁሉ በእውነት ተደመምኩ። በእያንዳንዱ ክፍል ውስጥ ባለው ጸጋ ሐሴት አደረግሁ። በዚህ ያለውን ውበት አንዱ እልፍኝ ለሌላ ያሳልፋል። የሁሉም ውበት ደግሞ በአንዱ ላይ ይገለጣል። እልፍኞቹ ሁሉ በምድር በማውቃቸው እንደ ጡብና እንጨት በመሳሰሉ ነገሮች የታነጹ አልነበሩም። የተሰሩት ኅብሩን ሊገልጹት በማይቻል አምላካዊ ደመናና በመንፈስ ቅዱስ ነበር። እያንዳንዱ አዳራሽም ከፀሐይ እንደሚወጣ ጨረር ያንጸባርቃል። እናም ልጄ ያጅበኝ በነበረው የሰማይ ሰራዊት አለቃ ይህን ሁሉ እንድጎበኝና እንድረዳው ከተደረጉ በኋላ ከራእዩ ነቃሁ። ከ3 ቀን በኋላ ወደ ክርስቶስ እሄዳለሁ። ከጥቂት ጊዜ በኋላም ከእኔ ጋር አብረን እንድንሆን መጥቼ ወስድሃለሁ። ከእኔ እንደምትለይ እያሰብክ አታልቅስ፣ ይልቁን ሐሴት ልታደርግ ይገባሃል። ይህን ከነገረኝ በኋላ ወደ አርምሞ ተመለሰ። ከ3 ቀን በኋላ ከዚህ ዓለም የመለየቱ ነገር ቀስ በቀስ በሀገረ ስብከት ሁሉ ስለተዳረሰ ለማጽናናት እስኪቸገር ድረስ በየስፍራው ሐዘንና ልቅሶ ሆነ። ቅዱሱ ግን ሁሉንም አረጋጋቸው። ከዚያም አልፎ ይልቁንም ወደ እግዚአብሔር ስቀርብ ባስተማርኋችሁ ጸንታችሁ እንድትገኙና ለድህነትም እንድትበቁ ካሁኑ የበለጠ በጌታ ፊት አሳስባለሁ። ስለዚህ ደስ ሊላችሁ ይገባል በማለት ሐዘናቸውን ወደ ደስታ እንዲቀየር አሳመናቸው። ታላቁ ቅዱስ አትናቴዎስም ተወዳጁ ቅዱስ ኒፎን ከዚህ ዓለም የሚለይበት ጊዜ እንደደረሰ በራእይ ተረድቶ ከብዙ አባቶችና ወንድሞች ጋር ወደ እርሱ መጣ። በዚያን ጊዜ አባ እለእስክንድሮስ አርፎ በእርሱ ፈንታ ቅዱስ አትናቴዎስ የእስክንድሪያ ፓትርያርክ በመሆን ተተክቶ ነበር። ቁስጥንጥንያ እንደደረሰ ከአባ ኒፎን ጋር ተገናኝተው በፍጹም ፍቅር በተቀደሰ ሰላምታ ተቃቅፈው ተሳሳሙ። አባ ኒፎንም ሊቀ ጳጳሳቱን አባቴ ሆይ ስለ እኔ ብለህ ይህን ሁሉ መንገላታት ለምን አስፈለገ? አለው። ቅዱስ አትናቴዎስም ክቡር አባቴ ሆይ ከእስክንድሪያ ድረስ የመጣሁት ነገ ወደ ሰማያዊቷ ኢየሩሳሌም ትሄዳለህና ልሰናበትህ፣ በሰማያትም ከመላእክትና ከቅዱሳን ኅብረት ጋር በእግዚአብሔር ዙፋን ፊት ስትቆም እንድታስበኝ ልለምንህ ነው አለው። አባ ኒፎንም አንተም አባቴ ጸሎተ ቅዳሴ በምታደርስበት ጊዜ ሁሉ ኃጢአተኛና የማልጠቅም የሆንኩ እኔን አምላካዊ ምስጢራትን ስትፈጽም በጸሎት አስበኝ። ከዚህ ዓለም በሞተ ሥጋ የተለየን ሰው በጸሎተ ቅዳሴ ማሰብ ታላቅ ጥቅም አለው። በፍጹም እምነት ከዚህ ዓለም ከተለየሁ በኋላ በጸሎት መታሰቢያዬን የሚያደርግ ቢኖር በዕለተ ዕረፍቱ ረድኤተ እግዚአብሔር ትጎበኘዋለች። አንድ አምላክ የሆነ አብ ወልድ መንፈስ ቅዱስ ብዙ በደሉን ይቅር ብሎ ወደ መንግሥቱ በክብር ይጠራዋል። እኔ ወደ ገባሁበት የዘላለም ዕረፍት እስኪገባ ድረስም በዕረፍቴ ባለሁበት አስበዋለሁ ሲል ነገረው። ከዚህ ሰዓት በኋላ መናገር አቁሞ ሌሊቱን ሙሉ በጸሎት አሳለፈ።